እርስዎን ሰዎች ሲያነሱ ወይም ሲያስታውሱት በአንድ ጊዜ ነው ፖለቲከኛ የሆኑት ተብለው ይተማሉ። ብዙ ስለ ፖለቲካ ሳያነቡ ሳይዘጋጁ በድንገት ነው ፖለቲከኛ የሆኑት ተብለዋል። ለዚህ መልስ አሉት?
የግንቦት ሰባት ወደ ሀገር በሚመለስበት ጊዜ ያስተባበሩ የነበሩት ሰዎች መጥቶ የኦነግ አርማ በሚሰቀልበት ጊዜ ሊሰቀል አይገባም የሚል ተቃውሞ እንዳነሱ ይታወቃል።
በምን ላይ ማስረጃዎትን ያቅርቡ እባክዎ።
ጸጉር እየሰነጠቅን ነገሮችን ወደ እንትን ባንወስድ ደስ ይለኛል።
በቅርቡ ኦህዴድ በጅማ ያደረገውን ስብሰባ እንየው። በስብሰባ ላይ ንግግር አድርገዋል። ትንሽ አወዛጋቢ ነው ንግግሩ፣ በኦሮምኛ ነው። ከመግቢያው ጀምረው ሲገቡ ሰላምታም አላቀረቡም ነበር እንዳየሁት። ንግግሮትን ሲያደርጉ ያሰረኝ መንግስት ፊት ቆሜ ነው የምናገረው ብለዋል። ምን ለማለት ፈልገው ነው?
የትግሉ center የት እንደሆነ ይታወቃል። ይህንንም መካድ አንችልም። ከፍተኛው ዋጋ የከፈለው ደግሞ ይታወቃል፣ የኦሮሞ ቄሮ ነው።
ስለዚህ ልሙጥ ለሆነው ባንዲራ ኦቦ በቀለ ጥላቻ አላቸው የተባለው እውነት ነው ውሸት?
ኦሮሞ ከአዲስ አበባ ይውጣ ማለት ምን ማለት ነው? ስለዚህ እንዴ ቀድሞ የማን ነበረች የማንስ ናት የሚለውን ነገር ማስረገጥ አስፈላጊ ነው ተብሎ ስለታመነበት ይህንኑ ለማስረዳት።
ማዕከላዊ ኮሚቴ በኢህአዴግ ማዕከላዊ ኮሚቴ ላይ ስብሰባ ተደርጎ ነበር፣ አመታዊ ስብሰባ። በዛ አመታዊ ስብሰባ ላይ የማዕከላዊ ኮሚቴው የኦህዴድ ማዕከላዊ ኮሚቴው የሞት ሽረት ትግል ማድረጉን ያውቃሉ? ሰምተዋል? እርስዎ እንዲፈቱ?
አቶ አንዳርጋቸው ጽጌ እንደሚታወቀው የተያዙት ከሰንዓ ነው፣ ከየመን ነው፣ በአጠቃላይ ከውጭ ሀገር ነው። የአንድ ህገወጥ ነው ተብሎ የተፈረጀ የፖለቲካ ፓርቲ አመራር ናቸው።